በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 21 ለመስከረም በዛቲ ዕለት ኮነ ሰማዕተ ቅዱስ ፋሲለደስ አቡሆሙ ለነገሥተ አንጾኪያ ወመምህሮሙ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 11 በዚች ቀን ለአንጾኪያ ነገሥታት አባታቸውና መካሪያቸው የሆነ ቅዱስ ፋሲለደስ በሰማዕትነት አረፈ። እርሱም ለሮም ንጉሥ የሰራዊት አለቃ ነው። መንግስቱም ሁለመናዋ በእርሱ ምክር የጸናች ናት። ብዙዎችም ወንዶችና ሴቶች የቤት ልጆች አገልጋዮች አሉት። ዝምድናውም እንዲህ ነው። ስሙ ኑማርያኖስ የተባለ የሮም ንጉሥ ለቴዎድሮስ እናቱ የሆነች በናድሊዮስ እናቱ የሆነች የቅዱስ ፋሲለደስን እህት አግብቶ ዮስጦስን፣ ገላውዲዮስን፣ አባዲርን ወለደችለት። እሊህም ለቅዱስ ፋሲለደስ የእህቱ ልጆች ናቸው። የቅዱስ ፋሲለደስ ሚስት ለቅዱስ ፊቅጦር እናት እህት ናት። ከእርሷም ስማቸው አውሳብዮስና መቃርስ የተባሉ ሁለት ልጆችን ወለደ። በዚያም ወራት የቁዝና የፋርስ ሰዎች የሮምን ሰዎች ሊወጓቸው በላያቸው ተነሱ። ያን ጊዜ የንጉሱ ልጅ ዮስጦስን የፋሲለደስ ልጅ አውሳብዮስን ከጦር ሰራዊቶቻቸው ጋር ለውጊያ ላኳቸው። ንጉሱ ኑማሪዮስም ሌሎች ጠላቶች በተነሱበት በኩል ለጦርነት ሂዶ በውጊያው ውስጥ ሞተ። የሮም መንግስትም የሚጠብቃትና የሚመራት የሌላት ሆነች። እንዲህም ሆነ፣ በዚያ ወራት ስለ ጦርነት ለመደራጀት የሮም ሰዎች ከሀገሩ ሁሉ አርበኞች የሆኑ ሰዎችን ሰበሰቡ። ከውስጣቸውም ከላይኛው ግብፅ ስሙ አግሪጳዳ የሚባል የፍየሎች እረኛ የሆነ አንድ ሰው አለ። እርሱንም መኳንንቱ ወስደው በመንግስት ፈረሶች ላይ ባልደራስ አድርገው ሾሙት። እርሱም በጠባዩና በስራው ሁሉ ኃይለኛና ብርቱ ነበረ። ከንጉሱ ኑማሪዮስ ሴቶች ልጆች አንዲቱ ወደ እርሱ በመስኮት ተመለከተች፣ ወደደችውም። መልምላም ወስዳ አገባቸው። ስሙንም ዲዮቅልጥያኖስ ብላ ሰይማ አነገሰችው። ከጥቂት ቀኖችም በኋላ ሰማይና ምድርን የፈጠረ እግዚአብሔርን ትቶ ጣዖታትን አመለከ። ቅዱስ ፋሲለደስም ሰምቶ እጅግ አዘነ። የመንግስትንም አገልግሎት ተወ። ከዚህ በኋላ የንጉሥ ኑማሪዮስ ልጅ ዮስጦስና የፋሲለደስ ልጅ አውሳቢዮስ ጠላቶቻቸውን ድል አድርገው የጠላቶቻቸውንም አገሮች አጥፍተው ደስ ብሏቸው ተመልሰው ነገር ግን ተመለሱ። ነገር ግን የነገሰው ዲዮቅልጥያኖስ የክብር ባለቤት ክርስቶስን ክዶ አምልኮ ጣዖትን አቁሞ አገኙት። እጅግም አዘኑ። ተቆጥተውም ተነሱ። ሰይፎቻቸውን መዘው ዲዮቅልጥያኖስን ገድለው የንጉሥ ኑማሪዮስን ልጅ ዮስጦስን ሊያነግሱ ወደዱ። ፋሲለደስም በዚህ ስራ ከለከላቸው። ከዚህ በኋላ ቅዱስ ፋሲለደስ ዘመዶቹን፣ ሰራዊቱን፣ አገልጋዮቹንም ሁሉ ሰበሰባቸውና በክብር ባለቤት በክርስቶስ ስም ደሙን ሊያፈስ እንደፈለገ አስረዳቸው። ሁሉም እንዲህ ብለው መለሱለት፣ አንተ በምትሞትበት ሞት እኛ ከአንተ ጋር እንሞታለን። በዚህ ምክር በአንድነት ተስማሙ። ከዚህ በኋላ በንጉሥ ዲዮቅልጥያኖስ ፊት ቆመው ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመኑ። ከእርሳቸውም ግርማ የተነሳ ታላቅ ፍርሃት ፈራ፣ እነርሱ የመንግስት ልጆች ናቸውና። የቅዱስ ፊቅጦር አባት ሃርማኖስም ወደ ግብፅ አገር ይልካቸው ዘንድ በዚያ እንዲያሰቃዩቸው መከረው። ሁሉንም እያንዳንዳቸውን ለልብሳቸው ለብቻቸው አድርጎ ላካቸው። አባዲርንና እህቱ ኢራኒን ወደ አንዲት ሀገር፣ አውሳቢዮስንና ወንድሙ መቃርስን ወደ ሌላ ቦታ፣ ገላውዲዮስንም እንዲሁ አደረጉ። በናድሊዮስ ቴዎድሮስም እሸ በሚባል እንጨት ላይ በ153 ችንካር ተቸንክሮ ገድሉን ፈጸመ። ቅዱስ ፋሲለደስን ግን አምስት ከተማዎች ወዳሉበት ወደ አፍሪካ ወደ መኮንኑ ወደ መጽሩስ ላከው። መጽሩስም ባየው ጊዜ መንግስቱን ክብሩን ስለተወ እጅግ አደነቀ። ክብር ይግባውና ጌታችን ኢየሱስ ክርስቶስን ልኮ ጌታችን ክርስቶስም መልአኩን ልኮ በመንፈስ ቅዱስ በመንፈስ ወደ ሰማይ አውጥቶ በብርሃን ያጌጠ መንፈሳዊ ማደሪያን አሳየው። ነፍሱም እጅግ ደስ አላት። ከዚህ በኋላ ወደ ነበረበት መለሰው። ባሮቹን ግን ነፃ ያወጣቸው አሉ። የቀሩትም ከእርሱ ጋር የሰማዕትነት አክሊልን የተቀበሉ 7033 የሚሆኑ አሉ። ቅዱስ ፋሲለደስንም ታላቅ ስቃይን አሰቃዩት። በመንኮራኩርና በተሳሉ የብረት ዘንጎች ስጋውን ሰነጣጥቀውት ሞተ። ክብር ይግባውና ጌታችን ኢየሱስ ክርስቶስም ያለ ጥፋት ከሞት አድኖ አስነሳው። አሕዛብም ሁሉ ይህንን ድንቅ ተአምር ባዩ ጊዜ አደነቁ። ክብር ይግባውና በጌታ ኢየሱስ ክርስቶስም አመኑ። መኮንኑንም ረገሙት፣ ጣዖቶችንም ሰደቡ። በእነርሱ ላይ ተቆጥቶ ራሳቸውን በሰይፍ ይቆርጧቸው ዘንድ ወታደሮችን አዘዘ። የሰማዕትነት አክሊልንም ተቀበሉ። ቁጥራቸውም 14,700 ወንዶች፣ 37 ሴቶች ናቸው። ከዚህ በኋላ ቅዱስ ፋሲለደስን ስጋው ሁሉ ተቀልጦ እንደ ውሃ እስከሚሆን በብረት ምጣድ ውስጥ አበሰሉት። መኮንኑም በተራራ ላይ ጥልቅ ጉድጓድ ቆፍረው በዚያ እንዲቀብሩት አዘዘ። እንዲሁም አደረጉ። ያን ጊዜም ክብር ይግባውና ጌታችን ኢየሱስ ክርስቶስ ቅዱስ ፋሲለደስን ከሞት ደግሞ አስነሳው። ወደ መኮንኑም መጥቶ እንዲህ ብሎ ጮኸ። መኮንን መስሩስ ሆይ እፈር፣ ከሃዲ ንጉስህም የረከሱ ጣዖቶችህም ይፈሩ። እነሆ ክብር ይግባውና ጌታ ኢየሱስ ክርስቶስ ያለ ጉዳት ከሞት ጤነኛ አድርጎ አስነስቶኛልና። ሕዝቡም ይህንን ታምር ባዩ ጊዜ ክብር ይግባውና በጌታችን ኢየሱስ ክርስቶስ አምነው በሰማዕትነት ሞቱ። ቁጥራቸውም 2300 ሆነ። ከዚህ በኋላ ቅዱስ ፋሲለደስን በውስጧ መጋዝ ካላት መንኮራኩር ላይ አውጥቶ ታላቅ ስቃይን አሰቃየው። ዳግመኛም በብረት አልጋ ላይ በሆዱ አስተኝተው ከበታቹ እሳትን አነደዱ። ያን ጊዜም ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገለጠለት። ከዚያ ስቃይም ውስጥ አንስቶ ያለ ጉዳት ጤነኛ አደረገው። እንዲህም ብሎ ቃል ኪዳን ሰጠው። ፋሲለደስ ሆይ እወቅ፣ መታሰቢያህን ለሚያደርግ ሁሉ ወይም ለድሆች በስም ምጽዋት የሚሰጥ ወይም ለተራቆተ ልብስን የሚያለብስ ወይም በመታሰቢያ ቀን ለቤተ ክርስቲያን መባ ለሚሰጥ ብዙም ቢሆን ጥቂትም መታሰቢያ ለሚያደርጉ ሁሉ እኔ በደላቸውን ሁሉ እተውላቸዋለሁ፣ መኖሪያቸውንም በመንግሥተ ሰማያት ካንተ ጋር አደርጋለሁ። ጌታችንም ይህንን ካለው በኋላ በታላቅ ክብር ወደ ሰማያት አረገ። ቅዱስ ፋሲለደስም በፍጹም ደስታ ደስ ተሰኘ። ከዚህ በኋላ መጽሩስ መኮንን ከአማካሪዎቹ ጋር ተማከረ። እንዲህም አላቸው፣ ስሙ ፋሲለደስ ስለሚባል ስለዚህ ሰው ምን ላድርግ? እርሱን ያላሰቃየሁበት የስቃይ መሳሪያ ምንም የቀረ የለም። ከሀሳቡም አልተመለሰም። እነርሱም እንዲህ ብለው መከሩት፣ ራሱን በሰይፍ ቆርጠህ ከእርሱ ተገላገል። እነሆ የዚች አገር ሰዎች በእርሱ ምክንያት አልቀዋልና። በዚያንም ጊዜ የቅዱስ ፋሲለደስን ራስ በሰይፍ እንዲቆርጡ መኮንኑ አዘዘና ቆረጡት። የድል አክሊልን ተቀበለ። ንቆ ስለተዋት ምድራዊ መንግስት ፈንታም ሰማያዊት መንግስትን አገኘ። ከስጋውም ድንቆች የሆኑ ታላላቅ ተአምራት ተገለጡ። ከእርሱም ጋር ሰማዕት ሆነው የሞቱ ሁሉ ቁጥራቸው 23,793 ሆነ። ለእግዚአብሔርም ምስጋና ይሁን። እኛንም በቅዱስ ፋሲለደስና በሰማዕታት ሁሉ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ። ሰላም ለፋሲለደስ እምነ ክሳዱ ዘአንጠብጠበ ደመ ቀይሐ ወጸዓዲኢደ ሐሊበ ምስለ አዝማዲሁ ወሰብኡ እስመ ለሞት ተውህበ በከመ ኮኖሙ ዲበ ምድር ካዕበ ዘበሰማያት ተሰምየ አቡሆሙ ካዕበ። ሰላም ለክሙ ለፋሲለደስ ማኅበሩ እለ አንሶሰውክሙ ፍና አሰሩ ርኅሩሃን አጋእዝትየ ዘኢይትዔወሩ ቃልየ ህልቀተ በልብክሙ አንብሩ ወከመ ማዕተብ በመዝራዕት ጽራርየ ጹሩ። ሰላም ለከ አበ ሰማዕታት ዘአንጾኪያ ወክቡር በኢትዮጵያ ፋሲለደስ ርእስከ ሶበ ተመትሩ ህዝበ ሮምያ ለቀበላከ ወረዱ እምሰማይ እንዘ ይብሉ ሃሌሉያ መላእክቲሁ ኩሎሙ ለክርስቶስ ኬንያ አመ አቀሙከ ዐውደ መኮንንተ ለኳ ወጋእዝ ዐጽቀከ እስከ ይመትሩ እምጉንደ ክሳድከ አርዝ ፋሲለደስ ትቤ በንባብከ ሐዋዝ ኢይፍራህ አንሰ ሞተ ሥጋ ወሰሪበ ስቴ ዘሕምዝ ዳግመ እምዝ ኢይረክቦ ሞት ከመዝ ዳግመ እምዝ። በዚህች ቀን የስሟ ትርጓሜ ጣፋጭ የሆነ የከበረች በነፈዝዝ በሰማዕትነት አረፈች። ይህችም ቅድስት በዕድሜዋ ፈጽማ የሸመገለች ነበረች። በፋርስ ንጉሥ በሳቦር ዘመንም መከራ ተቀበለች። ከ900 ክርስቲያን ጋር ማርከው ወስደው አሰሯት። የሰራዊቱ አለቃ ታላቅ ስቃይን አሰቃይቶ ከዚያ በኋላ ራሷን በሰይፍ ቆረጡ። ራሷንም ካስቆረጧት በኋላ ከአንገቷ የፈሰሰው ደም እስከ ራቀ ድረስ ወደ ላይ ወጣ። ከዚያ የተቀመጡ ጠላቶችም ኃይላቸው ደከመ፣ የፀሐይ ብርሃንም ጨለመ። በዚያም ቦታ ደግሞ ጣፋጭ የሆነ መዓዛ ተመላ። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቷ ይማረን ለዘላለሙ አሜን። ሰላም ለሰማዕት በነፈዛዝ ብሂለ ጼና ምዑዝ አመ ኮነት ስምዐ በኃይለ ሃይማኖት ዐዚዝ በሰዓተ ሞታ ደመነ ቤዝ ወጼና ዕረፍት ጼነወ ዘጥቀ ሐዋዝ። ሰላም ለክሙ ማኅበረ በነፈዛዝ በነፈዛዝ ወሙቁሃን 900 ዘሁልቆሙ ክርስቲያን ወምስሌክሙ እቁም አጸደ ፍሡሓን ያስተርኢ አምሳለ ቅብእ ውስተ ገጽየ ኅዙን እምብርሃንክሙ ዘተወልደ ስን። በዚህች ቀን ስማቸው ሱርስ፣ አጤኬዎስ፣ መስተአድራ የሚባል ሶስት ገበሬዎች የእስና ሀገር ሰዎች በሰማዕትነት አረፉ። አርያኖስም ከሀገሪቱ በስተደቡብ ምንም ሳያስቀር ወታደሮቹ እስከ ደከሙ ድረስ ሰይፋቸውንም ወደ አፎቱ መልሰው ነበረ። የአገር ሰዎችን ጨርሶ ገድሎ ሲመለስ እሊህ ሦስቱ ገበሬዎች ከዱር ሲመለሱ በከተማ መካከል በተገናኙት ጊዜ እኛ ክርስቲያኖች ነን ብለው በግልጥ ጮኹ። አርያኖስም ሰምቶ ወታደሮችን እሊህን ገበሬዎች ትገድሏቸው ዘንድ ይገባል አላቸው። ወታደሮችም እኛ ደክመናል፣ ሰይፎቻችንንም ወደ አፎታቸው አስገብተናልና አሉት። እሊህ ቅዱሳንም ሰምተው እነሆ መቆፈሪያዎች ከእኛ ጋር አሉ፣ በእነርሱ ግደሉን አሉ። ከዚያም አንገታቸውን በድንጋይ ላይ አድርገውላቸው ቆረጧቸው። እግዚአብሔርም በጸሎታቸው ይማረን ለዘላለሙ አሜን። ሰላም እብል ነሣእያነ ሕማም ወመከራ ሠለስቱ ዕደው ለገራህተ እስና ተቀርመ ማእረራ ከመ ኢይኩኑ እሉ ንቱጋነ እማኅበራ ሶበ ተኀጥአ መጥባሕት ለክሳዶሙ ዘይመትራ መክረያቲሆሙ ወሀቡ ለሐራ። በዚህችም ቀን የጭፍራ አለቃ የሆነ ትሩፋትና ገድሉ ያማረ ጻድቅ ሰው ቆርኔሌዎስ የዕረፍቱ መታሰቢያ ነው። እርሱም በቅዱሳን አባቶቻችን በሐዋርያት ዘመን እግዚአብሔርን ያገለገለ ነው። የእግዚአብሔር መልአክም ተገልጦለት ሐዋርያ ጴጥሮስን ይጠሩት ዘንድ ሰዎችን እንዲልክ ጴጥሮስም ወደ እርሱ እንዲመጣ ሊሰራው የሚገባውን ከእርሱም ከጴጥሮስ እንዲሰማ አዘዘው። ጴጥሮስም ወደ እርሱ በደረሰ ጊዜ የእግዚአብሔርን ቃል አስተማረው። ለእርሱና ከእርሱ ጋር ላሉት ሁሉ ከሁሉ ቤተሰቡ ጋር አምኖ ተጠመቀ። ከዚህ በኋላ ጴጥሮስ ለእስክንድርያ አገር ለቅስና ሾመው። ወደ እርሷ በደረሰ ጊዜ የጣዖታትን አምልኮ ተመልታ አገኛትና አስተማራቸው። ብዙዎችንም ወደ ቀናች ሃይማኖት መልሶ አጠመቃቸው። መኮንኑ ዲሜጥሮስም አምኖ ከወገኖቹ ጋር በእርሱ እጅ ተጠመቀ። የኑሮውን ዘመንና ሐዋርያዊ ተጋድሎውን አድርሶ በሰላም አረፈ። እርሱም ከአሕዛብ አስቀድሞ ያመነ የመጀመሪያ አማኒ ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። በዚህች ቀን ከእስክንድርያ ሀገር በንጉሥ ዘይኑን ዘመን ቅድስት ታኦድራ አረፈች። ይህችንም ቅድስት ሌላ ሰው አስገድዶ ከባሏ ወስዶ ከባሏ ጋር ያላትን አንድነት አበላሸ። ያን ጊዜም ታላቅ ሐዘን በማዘን ተጸጸተች፣ መሪር ልቅሶንም አለቀሰች። የወንዶችንም ልብስ ለብሳ ወንድ መስላ ከእስክንድሪያ በስውር ወጣች። ስሟንም ቴዎድሮስ ብላ ሰየመችና ወደ ወንዶች ገዳም ገባች። የምንኩስና ልብስና የመላእክትን አስኬማ ለበሰች። የሚያዩዋት ሁሉ እርሷ እንደ ጃንደረባ የሆነች ወንድ ትመስላቸው ነበረ። እርሷ ግን በረሃብ በጽም ሌሊት በመትጋት ቀን በመቆም ጸንታ በመጋደል ላይ ታገሰች። እንዲህም በመጋደል ተጠምዳ ለብዙ ዘመን ኖረች። በዚያም ወራት እንዲህ ሆነ። አንድ ሰው ከአንዲት ብላቴና ጋር አመነዘረ። እርሷም ጸንሳ ወንድ ልጅን ወለደች። ወላጆቿም ድንግልናሽን ያጠፋው ማን ነው ብለው ጠየቋት። እርሷም በገዳም ውስጥ የሚኖር አባ ቴዎድሮስ እርሱ ደፍሮኝ ከእርሱ ጸነስኩ ብላ በዚህች ቅድስት ታኦድራ ላይ በሐሰት ተናገረች። ወላጆቿም በሰሙ ጊዜ እጅግ አዘኑ። ሕፃኑንም ወደዚያ ገዳም አበምኔት ወሰዱት። እንዲህም አሉት፣ ይህ ሕፃን የልጅ የመነኩሴው የቴዎድሮስ ልጅ ነው። ያን ጊዜም አበምኔቱ ይህችን ቅድስት ታኦድራን ጠራትና እንዲህ አላት፣ ይህን ክፉ ስራ ለምን ሰራህ? በመነኮሳቱም ሁሉ ላይ ኀፍረትና ጉስቁልናን አመጣህ። እርሷ ሴት መሆኗን አላወቀምና። እርሷም አባቴ ሆይ በድያለሁ፣ ይቅር በለኝ አለችው። አበምኔቱም ተቆጥቶ ከገዳሙ አስወጥቶ አባረራት። በበረሃ ውስጥ 7 ዓመት ኖረች። ያም ሕፃን ከእርሷ ጋር ሆኖ ከሰይጣናት በሚመጡባት በብዙ መከራዎች ላይ ታገሰች። ብዙ ስቃያትንም ፈጽሞ አሰቃዩአት። ከዚህ በኋላ ዳግመኛ ተቀብለው ወደ ገዳም አስገቧት። ጥቂት ቀንም ኖረች። መልካም ተጋድሎንም ፈጽማ በሰላም አረፈች። ነፍሷንም በእግዚአብሔር እጅ ሰጥታ የዘላለም ሕይወትን አገኘች። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቷ ይማረን ለዘላለሙ።
ሰላም እብል ለብፅዕት ታኦድራ እግዚአብሔር ዘአፍቀራ በስምዐ ሐሰት እኩይ አመ ሰደድዋ እምደብራ ነበረት ውስተ ገዳም በብዝኃ መከራ ዘኢወለደት ሕፃነ ጸዊራ። በዚህችም ዕለት የቅዱሳን የባስልዮስ ሰማዕትና የኢየሩሳሌም ኤጲስቆጶሳት የቴዎድሮስ የሰማዕታት አለቃ የቀሳውስትም መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጻፎ በክርታስ ወለዘአጻፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። እግዚኦ ኩነኔከ ሀባ ለሀገር ጽድቀከኒ ለቤተ ክርስቲያን አግርር ጸራ ታሕተ እገሪሃ ዕቀብ ሕዝባ ወሃይማኖታ ለሀገሪትነ ኢትዮጵያ ለዓለመ ዓለም አሜን።